ጤና ይስጥልኝ። ይህ ቁም ነገር ሚዲያ ነው። የሰዓቱን አጫጭር ዜናዎች ይዘን ቀርበናል። የቀድሞ የኢህአዴግ ከፍተኛ አመራሮች ወደ ዳግም ስልጣን እየተመለሱ ስለመሆኑ፣ የመከላከያ ሰራዊቱን ገለልተኝነት ጥያቄ ውስጥ የከተቱት ጀነራል ንግግር አነጋጋሪ ስለመሆኑ አጫጭር ዜናዎቹን ይዘን ቀርበናል። ብርጋዴር ጀነራል ከድር አራርሶ ንግግር በአካባቢ ባሉ ሰዎችና በኃይል አዛዦች ዘንድ ድንጋጤ መፍጠሩ ተሰማ። ሰሞኑን እየተከበረ ባለው ሰባተኛው የሀገር መከላከያ ቀን ክብረ በዓል ጋር በተያያዘ በትግራይ ክልል ምዕራባዊ ዞን ቃፍታ ሁመራ ባለፈው ሳምንት በተከበረው የመከላከያ ሰራዊቱ ክብረ በዓል ላይ ተገኝተው ንግግር ያደረጉት የመከላከያ ሚኒስቴር የሰሜን እዝ ምክትል ዋና አዛዥ ብርጋዴር ጀነራል ከድር አራርሶ ሰራዊቱ ለሕገ መንግስቱና ለሕዝቡ ታማኒ ሆኖ እየተደራጀ እንደሆነ በመንግስት በኩል እየተገለጸ ባለበት በዚህ ሰዓት ሰራዊቱ የገዢው ፓርቲ አገልጋይ መሆኑን የሚያመለክት ንግግር ማድረጋቸው መነጋገሪያ ሆኗል። በትግራይ ክልል ቴሌቪዥን የተላለፈው ይህ የጀነራሉ ንግግር ሀገራችን ባለፉት 27 ዓመታት ከፍተኛ የሆነ የልማት እንቅስቃሴ አድርጋ እዚህ ደረጃ ላይ እንድትደርስ ላደረገን እድሜ ለአብዮታዊ ዴሞክራሲ ስርዓታችን ምስጋና ይግባውና ከፍተኛ የሆነ የለውጥ እንቅስቃሴ ሲደረግ ቆይቶ አሁን ላለንበት ደረጃ ደርሰናል ማለታቸው በሰራዊቱና ሪፎርሙን በሚከታተሉ ወገኖች ዘንድ ጥያቄዎችን ፈጥሯል። የገዢው ፓርቲ ኢህአዴግ የሚመራበት የአብዮታዊ ዴሞክራሲ ርዕዮተ ዓለም በሚቀየርበት ሁኔታ ላይ በኢህአዴግ ጉባኤ ላይ ውሳኔ መተላለፉ በተነገረበትና መከላከያና የደህንነት መስሪያ ቤቶች ከማንኛውም የፖለቲካ ፓርቲ ወገንተኝነት ነፃ መሆን እንዳለባቸው የሪፎርም ስራዎች እየተሰሩ እንደሆነ በተገለጸበት ሁኔታ የብርጋዴር ጀነራሉ ንግግር በአካባቢ ባሉ ሰዎችና በኃይል አዛዦች ዘንድ ድንጋጤ ፈጥሯል ተብሏል። በክብረ በዓሉ ላይ ብርጋዴር ጀነራል ከድር አራርሶ በዕለቱ ያደረጉት ንግግር በግላቸው ያዘጋጁት ይሁን በክፍለ ጦሩ ተዘጋጅቶ የቀረበ ስለመሆኑ የታወቀ ነገር የለም ሲሉ የቁም ነገር ሚዲያ የመረጃ ምንጮች ተናግረዋል። የቀድሞ የኢህአዴግ ከፍተኛ አመራሮች ወደ ዳግም ስልጣን እየተመለሱ ስለመሆኑ የህወሓት ስራ አስፈጻሚ ኮሚቴ አባል አቶ አስመላሽ ወልደ ስላሴ በኢህአዴግ ጽህፈት ቤት በአማካሪነት ተመድበዋል። የህወሓትና የኢህአዴግ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ አስመላሽ ወልደ ስላሴ በኢህአዴግ ጽህፈት ቤት በአማካሪነት መመደባቸውን ሪፖርተር ጋዜጣ ያወጣው መረጃ ያመለክታል። አቶ አስመላሽ ከኢህአዴግና ከህወሓት ስራ አስፈጻሚ ኮሚቴ አባልነታቸው በተጨማሪ በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር በመሆን እስከ ቅርብ ጊዜ ድረስ ሲሰሩ እንደነበር ይታወሳል። በቅርቡ ተካሂዶ ከነበረው የስራ አስፈጻሚ ኮሚቴ ስብሰባ በኋላ አቶ አስመላሽ በኢህአዴግ ጽህፈት ቤት በአማካሪነት እንዲያገለግሉ መመደባቸውን፣ በአሁኑ ወቅትም ስራ መጀመራቸውን እንደሚያውቁ ለጉዳዩ ቅርበት ያላቸው ምንጮች መግለጻቸውን ሪፖርተር አትቷል። አቶ አስመላሽ ላለፉት በርካታ ዓመታት በፓርላማ በመንግስት ተጠሪ ሚኒስትርነት ሲሰሩ የነበረ ቢሆንም ካለፉት 4 ወራት በኋላ ግን ይህንን ኃላፊነታቸውን ሲወጡ አልነበረም። ምንጮች እንደገለጹት የጠቅላይ ሚኒስትር ጽህፈት ቤት ከጥቂት ሳምንታት በፊት ለፓርላማው በላከው ደብዳቤ የመንግስት ተጠሪ ሚኒስትር ሆነው ሲሰሩ የነበሩትን አቶ አስመላሽን ከኃላፊነቱ ማንሳቱን አስታውቋል። በማከልም በአቶ አስመላሽ ምትክ የመንግስት ተጠሪ ሚኒስትር እስኪሾሙ ድረስ ቀደም ሲል በፓርላማው የመንግስት ተጠሪ ሆነው የተሾሙት የኦዴፓ አባል አቶ ጫላ ለሚ የመንግስት ተጠሪ ኃላፊነትን በውክልና እንዲሰሩ መወሰኑን ምንጮች ተናግረዋል። አቶ አስመላሽ በመንግስት ተጠሪነት ኃላፊነታቸው ምክንያት በፓርላማ ቅጥር ግቢ ይጠቀሙበት የነበረውን ቢሮ አስረክበው እንደወጡ ከፓርላማው ህንፃ ፊት ለፊት በሚገኘው የኢህአዴግ ጽህፈት ቤት ቢሮ መያዛቸውን ለማወቅ ተችሏል። ከወራት በፊት ወይዘሪት ብርቱካን ሚደቅሳ የምርጫ ቦርድ ሰብሳቢ አድርጎ ለመሾም ተገኝተው የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ነባር የመንግስት ተጠሪ ሚኒስትሮችን መልሰው እንዳይሾሙባቸው አንዳንድ የፓርላማ አባላት ጠይቀው እንደነበረ መዘገቡ ይታወሳል። ጠቅላይ ሚኒስትሩ በወቅቱ ተነስቶላቸው ለነበሩ ጥያቄ በሰጡት ምላሽ መንግስት የመንግስትን ጥቅም ሊያስከብሩ ይችላሉ ብሎ ያመነባቸውን እንደሚመድብ ተናግረው እንደነበር ይታወቃል። በአሁኑ ወቅት በፓርላማ የመንግስት ተጠሪ ሚኒስትር ሆኖ የተሾመ ባይኖርም ላለፉት በርካታ ዓመታት የመንግስት ረዳት ተጠሪ ሚኒስትር ዴታ ሆነው ሲሰሩ የነበሩት አራት የፓርላማ አባላት ተነስተው በምትካቸው ሌሎች መሾማቸው ተገልጿል።